ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የሁለተኛው ቻናላችን የአዲስ ስፖርት ልዩ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከሁለተኛው የዩቲዩብ ቻናላችን የተለያዩ አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ በምሳ ሰዓቱ የስፖርት የመረጃ ሰዓታችን ዳግም ተገናኝተናል። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር እንድትሆኑም በአክብሮት ነው የምንጠይቀው። በዛሬ ፕሮግራማችን ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ የምናደርስ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ለተከታዮቹ ደቂቃዎች አብራችሁኝ እንድትቆዩ ጋብዛለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር አብራችሁ ቆዩ። ፍሎሬንቲኖ ፔሬዝ አንዶኒ ኢራኦላን የሪያል ማድሪድ የወደፊት አሰልጣኝ እንዲሆን ፍላጎት እንዳለው ይገለጻል። አሰልጣኙ በፕሪሚየር ሊግ ውስጥ ካሉ ምርጥ አሰልጣኞች አንዱ ሆኗል። እናም ሳንቲያጎ ቤርናቢውም እየተፈለገም ነው። ሪያል ማድሪዶች የወደፊት የአሰልጣኝ ቦታቸውን ማደስን በተመለከተ መስራታቸውን የቀጠሉ ሲሆን ብዙ አማራጮችንም መመልከታቸውን ቀጥለዋል። ካርሎ አንቸሎቲ የማሬንጌውን ክለብ ቆይታ ወደ ማብቂያው እየተቃረበ ሲመጣ ፍሎሬንቲኖ ፔሬዝ ተተኪውን አንዶኒ ኢራኦላ እንዲሆንም ማቀዱ ነው እየተገለጸ ያለው። አሰልጣኙ በቦርንመዝ ባሳየው ድንቅ ስራም በፕሪሚየር ሊጉ ጎልቶ እንዲወጣ አስችሎታል። ይህ ቡድን የተለያየ አጨዋወት ማንነትና ተለዋዋጭ የአጨዋወት ዘይቤንም በመስጠቱ በሊጉ ተፎካካሪ እንዲሆንም አድርጎታል። ከቡድኑ ምርጡን የማግኘት ችሎታና የወጣትነት መግለጫም የሪያል ማድሪድ ፕሬዝደንት ራዳር ላይ እንዲቀመጥም አድርጎታል። ቶትንሃሞች አሰልጣኙ ላይ ፍላጎት አሳይተዋል። አንዶኒ ኢራኦላን ለማግኘትም የሪያል ማድሪድ ፍላጎት ብቻ አይደለም ያለው። ቶትንሃምም ለቀጣዩ የውድድር ዘመን ዋነኛ አማራጩን ሲገመግም በቀድሞ የራዮ ቫይካኖ አሰልጣኝ ላይ አይኑን መጣል ጀምሯል። ይህም የሪያል ማድሪድ ፍላጎትን ሊያወሳስበው ይችላል። ፍሎሬንቲኖ ፔሬስ ሻቪ አሎንዞን እያየ ነው። ከአንዶኒ ኢራኦላ በላይ ሻቪ አሎንዞን አማራጭ ሆኖ ይቆያል። በባየር ሌቨርኩዘን ያሳየው ጥሩ ብቃት የሳንቲያጎ ቤርናቢውን ወንበር ለመረከብም ሌላ ከፍተኛ ተፎካካሪ አድርጎታል። የመጨረሻው ውሳኔ በእነዚህ ሁለት አሰልጣኞች መካከል ያለ ይመስላል። ክለቡ በአንዶኒ ኢራኦላ tactical ብቃትና በዣቪ አሎንዞ ትልቅ profile መካከልም አንዱን የመምረጥ ግዴታ ውስጥም እንደገባ ነው የሚገለጸው። ፍሎሬንቲኖ ፔሬዝ ቀጣዩ አሰልጣኝ ለፕሮጀክታቸው እድገትም ቁልፍ እንደሚሆን ያውቃሉ። እናም አንቸሎቲ ወደ መልቀቅም እየተቃረበ ሲመጣ ሪያል ማድሪድ የተሻለውን ተተኪም የማግኘት ፍጥነትም እየተንቀሳቀሰ እንዳለ ዘገባዎች እንዲሁ ያሳያሉ። ሊቨርፑል ታሪካዊ ከዝውውር መስኮት ለማሳለፍም ተዘጋጅቷል። እስከ 200 ሚሊዮን ፓውንድ የሚደርስ ዋጋም ተጫዋች ለማስፈረምም ማቀዳቸውን የተገለጸው። ሊቨርፑል ለትልቅ የክረምት የዝውውር መስኮት እየተዘጋጁ ነው። ሊቨርፑል በቅርብ ዓመታት ውስጥ ትልቁን የክረምት የዝውውር መስኮት ለማድረግም አቅደዋል። ክለቡ በበርካታ ቁልፍ ቦታዎች ላይ ለማጠናከር ፍላጎት እንዳለው ቲም ቶክ የተባለው የመረጃ ምንጭ ዘግቧል። የመርሲሳይዱ ክለብ በበኩሉ ለሶስት ወሳኝ ተጫዋቾች ሞሐመድ ሳላህ፣ ትሬንት አሌክዛንደር አርኖልድ እና ቨርጂል ቫንዳይክ ኮንትራት ለማራዘም እየሰሩ ነው። ሆኖም ሞሐመድ ሳላህ ሊለቅ የሚችልበት ጥሩ እድል እንዳለ ግልጽ ነው። አሌክዛንደር አርኖልድ ወደ ሪያል ማድሪድ 50-50 ሲሆን ቫንዳይክ ግን ኮንትራቱ ሊራዘምለት እንደሚችል ነው አሁን ላይ የሚጠበቀው። ሊቨርፑል በቅርብ የዝውውር መስኮቶች ብዙም ተጫዋች እንዳላስፈረሙ ይታወሳል። በተለይም ባለፉት ሁለት የዝውውር መስኮቶች ከአንድ ተጫዋች ውጪ አንፊልድን የረገጠ የለም። በኮንትራት ውጪ ያሉት የሶስትዮሽ ወደፊት እጣ ፈንታም እርግጠኛ ስላልሆኑ የአርኔ ስሎት ቡድን በክረምቱ በጣም የተለየ ሊመስል እንደሚችል ይጠበቃል። ምንጮች ቨርጂል ቫንዳይክ ቢቆይም አዲስ የመሃል ተከላካይ ለሊቨርፑል ግን ቅድሚያ የሚሰጠው ጉዳይ እንደሆነ ነው የሚናገሩት። ቀደም ሲል እንደተዘገበው የቦርንመዙ የተከላካይ ስፍራ ተጫዋች የሆነው ዲን ሆጅሰን በዚህ ወቅትም በቦርንመዝ ካስደነቀ በኋላ በሊቨርፑል ዝርዝርም አናት ላይ ይገኛል። ሊቨርፑል ትልቅ ፈላጊዎች ናቸው። እናም እሱ የቨርጂል ቫንዳይክ ረጅም ጊዜ ተተኪም አድርገው ይመለከቱታል። ሆኖም ቸልሲዎች ፍላጎት አላቸው። እናም እሱን ለማስፈረም ከቀዮቹ ጋር ሊፎካከሩ ይችላሉ። ዲን ሆጅሰን ከቦርንመዝ ጋር ባለው ኮንትራትም የ50 ሚሊዮን ፓውንድ የውል ማፍረሻ ያለው ሲሆን ራሱን በአውሮፓ ታላላቅ ክለቦችም በአንዱ መመልከትም ይፈልጋል ነው የተባለው። አዲስ አጥቂ ከወዲሁ በሊቨርፑል የምኞት ዝርዝር ውስጥ አለ። ቲምቶክ አሌክዛንደር ኢሳክ በራዳራቸው ላይ እንዳለ አረጋግጧል። ነገር ግን እሱን ማግኘት በጣም ከባድ ነው። ሊቨርፑል አዲስ ትልቅ አጥቂም ይፈልጋል። ዘግይቶም በአሌክዛንደር ኢሳክ ዙሪያ ብዙ መላምቶች አሉ። የኒውካስል ዩናይትድ አጥቂ እድሉ ከተገኘ ሊቨርፑልን ለመቀላቀል ክፍት እንደሚሆን ምንጮች አረጋግጠዋል። ኒውካስል ዩናይትድ አሌክዛንደር ኢሳክን ከአዲስ ኮንትራት ጋር ለማገናኘት ይፈልጋሉ። ነገር ግን ማግፓይሶቹ ለቻምፒየንስ ሊግ ማለፍ ካልቻሉ በከፍተኛ ደረጃና በትልልቅ ውድድሮችን መጫወት ስለሚፈልጉ የመልቀቅ ፍላጎት አለው። ለአሌክዛንደር ኢሳክ መውጫ በሩ ከተከፈተ ሊቨርፑል ቀዳሚ ተመራጭ ይሆናል። የአጥቂው ዋጋ 120 ሚሊዮን ፓውንድ፣ ምናልባትም እስከ 150 ሚሊዮን ፓውንድም ከፍ ሊል ይችላል። ሊቨርፑል በሌሎች አካባቢዎችም ለማጠናከር ፍላጎት አላቸው። የኤፍኤስጂ ባለቤቶች በጆን ደብሊን ሄንሪ የተመሩ ከፍተኛ ወጪዎችን ሊያወጡ ዝግጁ ናቸው። የመሀል ተከላካይ፣ የግራ ተከላካይና አዲስ የክንፍ መስመር ተጫዋች እንዲሁም የቀኝ ተከላካይም ይፈልጋሉ ነው የተባለው። ቶተንሃም የፕሪሚየር ሊጉን ኮከብ ለማስፈረም ይፈልጋል። ኤብሬቼ ኢዜ በቶተንሃም ሶን ሂዩንግሚንን ሊተካ ይችላል። ቶተንሃም በክረምቱ ዋና ኢላማ የሆነውን ኤብሬቼ ኢዜን ዝውውር እየመራ መሆኑን የተዘገበው። ቶተንሃም ሆትስፐርስ በቅርብ ጊዜያት ከኤብሬቼ ኢዜ ጋርም ከተገናኙበት በርካታ ክለቦች አንዱ ነው። የክሪስታል ፓላሱ ተጫዋች ባለፉት 18 ወራት 29 ግቦች ላይ በቀጥታ ተሳትፏል። በ2020 ወደ ክሪስታል ፓላስ ከሄደ በኋላ የቡድኑ ዋነኛ ሰው መሆኑም ችሏል። እንግዲህ ቲቢአር ፉትቦል እንደዘገበው ከሆነ የቶተንሃም የዝውውር እቅዶች እድገት እየጨመሩ ናቸው። እናም ኢብሪቼ ኢዜ ከዋና ዋና ኢላማዎችም አንዱ ነው። እንደ እውነቱ ከሆነ በተጫዋቹ ፊርማ ላይም የቀድሞ ስራ እንደሰሩ ይታመናል። ይህ በአሁኑ ጊዜ በተጫዋቹ ዝውውር ላይ ቀዳሚ ሆነው እንዲገኙም አድርጓቸዋል። ኤብሬቼ ኢዜ እንዲመጣ ያላቸው ፍላጎት ከፍ ያለ በመሆኑ ተጫዋቹ በክሪስታል ፓላስ እርግጠኛ ባልሆነ ሁኔታ ውስጥም ይገኛል። ውሉ እስከ 2026 ድረስም የሚቆይ በመሆኑ ቶተንሃም ሆትስፐርስ በክረምት ውድ ባልሆነ ዋጋ እንደሚያደርጉትም ይረዳሉ። በተለይም የቲቢአር ፉትቦል ዘገባ ክለቡ ልጁና ጥሩ ቅርጹና እንደገና ደግሞ ለማግኘትም እንደማይቸገሩ ገልጸዋል። ኤብሬቼ ኢዜ ከፈረመ ቶትናም ሆትስፐርስ ሶን ሂዩንግሚንን ለመተካት አማራጫቸው ይሆናል። የፓላሱ ኮከብ በአጥቂ ክፍል ላይም እንዲሁ በግራ ክንፍም ብዙ ጊዜም ተጫውቷል። ምንም እንኳን በአጥቂ አማካኝነት ሲጫወት የበለጠ በጣም የተመቸው ቢመስልም በግራ በኩል በክሪስታል ፓላስ ውስጥም ስኬትን አግኝቷል። ነገር ግን ሌሎች አማራጮች ሊኖሩ ይችላሉ። በቅርቡ የማቲያስ ቴልን ዝውውር ቋሚ ማድረግ ከቻሉ ለረጅም ጊዜ ማቲያስ ቴል በዛ ቦታ ላይ መጫወት ይችላል። ማቲያስ ቴል እስካሁን በቶተንሃም ሆትስፐርስ የመሀል አጥቂ ሆኖ ተጫውቷል። በዶሚኒክ ሶላንኬና በሪቻርልሰን ጉዳት ምክንያት ማቲያስ ቴል ከመሀል አጥቂነት በዘለለ በግራ በኩልም እንዲሁም የመጫወት አቅም አለው። ዶሚኒክ ሶላንኬ ከተመለሰ በኋላ ማቲያስ ቴል ወደ ግራ ሊመለስ እንደሚችልም ነው መረጃዎች የሚያሳዩት። ቸልሲዎች በክረምቱ የሬናቶ ቪየጋን ሽያጭ ለመቀበል ፈቃደኛ መሆናቸው ታወቀ። ቸልሲዎች በክረምቱ ሊለቁት የሚችሉት ተከላካያቸው ሬናቶ ቪየጋን ለመሸጥ ለሴሪኤው ዩቬንቱስ የጠየቁትን ዋጋ አሳውቀዋል። ፖርቱጋላዊው ተከላካይ በጥር የዝውውር መስኮት በአጭር ጊዜም የውሰት ውልም የጣሊያኑን ቡድን የተቀላቀለ ሲሆን በጣሊያን አስደናቂ የህይወት አጀማመርንም አሳልፏል። ሬናቶ ቪየጋ በጥር ወር ለቼልሲ ግልጽ በሆነ መንገድም በመሀል ተከላካይነት ተመራጭ ሆኖ በመደበኛነትም መጫወት እንደሚፈልግና ወደ ሌላ ቦታ ለመሄድም እንደሚፈልግ አሳውቆ ነበር። ሰማያዊዎቹ ከጥቂት ክለቦች ጥያቄዎች ቢቀበሉም በመጨረሻው ቀናት ግን ከዩቬንቱስ ጋር ስምምነት ላይ ደርሰዋል። ቸልሲ ለ21 ዓመቱ ታዳጊ እስከ ሰኔ 5 ሚሊዮን ዩሮም በውሰት ውሉ ላይ ተቀብለዋል የተባለው። ካልቺዮ መርካቶ እንደዘገበው ከሆነ ቸልሲ አሁን ላይ የቀድሞ የባሴል ተጫዋችን በ30 ሚሊዮን ዩሮ ለመሸጥ ዝግጁ መሆናቸውን ለዩቬንቱስ ቅርብ የሆነው ይሄ የመረጃ ምንጭም ይገልጻል። ዘገባው እንደሚያመለክተው ከሆነ ሁለቱም ክለቦች ወጣቱን በቋሚ ዝውውር ለማዘዋወርም በሚቻልበት ሁኔታ ላይ በቅርቡ ንግግሮችን እንደሚጀምሩ ነው የተገለጸው። የዩቬንቱስ አሰልጣኝ ቲያጎ ሞታ በመከላከሉ ላይ ባሳየው ብቃትም በጣም ተደንቋል። ወጣቱ ለቢያንኮኔሪዎቹ አራት ጨዋታዎችን በቋሚነት ጀምሯል። የጣሊያኑ ቡድን አራቱንም ጨዋታዎች ከቬጋ ጋር አሸንፏል። አሰልጣኙ በተጫዋቹ ብቃትም የተደሰተ ሲሆን አሁን ያለው ውልም ቋሚ እንዲሆንለት እንደሚፈልግ ነው መረጃዎች የሚያሳዩት። ብሎቹ ከዚህ ቀደም ሬናቶ ቪዬጋን በአሜሪካ ለሚያደርጉት የፊፋ የዓለም ክለቦች ዋንጫ ውድድር በሰኔ ወር እንዲመለስ አቅደው ነበር። ነገር ግን ሀሳቡ እንግዲህ በመቀመር በጥቂት ሳምንታት ውስጥ ለተከላካዩ ባለፈው ክረምትም ለባሴል ከከፈሉት 14 ሚሊዮን ዩሮ እጥፍም በላይ ለማግኘት ተዘጋጅተዋል። የቼልሲው አለቃ ኤንዞ ማሬስካ ለቪዬጋ ከፍተኛ ግምት እንደሚሰጡና የልጁን የወደፊት ሕይወቱንም እንግዲህ ላይ ትልቅ ውሳኔም ለማድረግ እንደሚፈልጉ ቢገለጽም ባለፉት ወራት ግን በቂ የመጫወቻ እድል ስላልሰጡት ተጫዋቹ በኤንዞ ማሬስካ አቋም ደስተኛ አይደለም። ስለሆነም በቀጣይ ውሳኔ ተጫዋቹን እና ደግሞ ዩቬንቱስን መክፈል የሚፈልገውን ዋጋ ብቻ ነው ሲሉም ነው መረጃዎች እያሰፈሩ የሚገኙት። ማንቸስተር ዩናይትድ የ21 ዓመቱን ተጫዋች በማምጣት ልምድ ያለውን ተጫዋች ለመተካትም ዝግጁ ናቸው። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት ወጣቱን የክሪስታል ፓላስ አማካይ አደም ዋርተንን ለማስፈረም በዝግጅት ላይ ናቸው። የ21 ዓመቱ ተጫዋች ከአንድ ዓመት በፊትም ወደ ፕሪሚየር ሊግ ከመጣ በኋላ ራሱን በፕሪሚየር ሊግ በትልቅ ደረጃ አሳይቷል። አደም ዋርተን በሊጉ ብዙም ሳይቆይ በሚያስደንቅ ሁኔታ በዩሮ 2024 የእንግሊዝ ቡድን ውስጥም ቦታ ማግኘት ችሎ ነበር። አሁን ላይ አንድ ትልቅ እርምጃ ለአደም ዋርተን ሊመጣለት ይችላል። ምንጮች ለኮት ኦፍሳይድ እንደተናገሩት ከሆነ ማንቸስተር ዩናይትድ እንግሊዛዊውን በክረምቱ ለማምጣትም አስቀድመው እየተከታተሉት ነው። ዩቬንቱሶች ዳግላስ ሉዊዝን በክለቡ የመጀመሪያ የውድድር ዘመን ጥሩ ጊዜን ማሳለፍ ስላልቻለ በመሀል ሜዳ ላይ ለውጦችን ለማድረግ ሲፈልጉ አደም ዋርተንን እየተከታተሉ ነው ሲል ኮት ኦፍሳይድ አስነብቧል። የአደም ዋርተን ዝውውር በዚህ ክረምት ለማንቸስተር ዩናይትድ ከዋና ዋና ፍላጎቶች አንዱ ሊሆን ይችላል። ምንም እንኳን ዩናይትድ አሁን ላይ ፍላጎቱ እየጨመረ የሚሄድ ቢመስልም ወጣቱ አማካይ ከዚህ ቀደም የአርሰናልና የሊቨርፑል ፍላጎትን ስቧል። አርሰናል ትኩረቱን ወደ ሪያል ሶሴዳዱ ማርቲን ዙቢሜንዲ አዙሯል። እሱም ባለፈው ክረምት የሊቨርፑል ከፍተኛ ኢላማ ነበር። አደም ዋርተን ዩናይትዶች ክሪስቲያን ኤሪክሰንን በመሀል ሜዳ ላይ እንግዲህ እንዲተካው ጥሩ አማራጭ አድርገው ያዩታል። ለሩበን አሞሪም ወጣት ተጫዋቾችን በማምጣት ማገዝም ይፈልጋሉ። ያም ሆኖ ግን ክሪስታል ፓላስ ትልቅ ገንዘብ ሊጠይቁ ስለሚችሉ ዝውውሩን መጨረስም ቀላል ላይሆን ይችላል። አደም ዋርተን ምንም አይነት የውል ማፍረሻ ስለሌለውና ቀሪ የ5 ዓመታት ኮንትራት በክሪስታል ፓላስ ስላለው ክለቡ አማካዩን ለመሸጥ ከተዘጋጀ ከ80 ሚሊዮን ፓውንድ በላይ ወጪ ያስወጣዋል ተብሎ ነው የሚጠበቀው። አትሌቲኮ ማድሪድ ፈርሚን ሎፔዝን ለማስፈረም ፍላጎት አለው። የባርሴሎናው አማካይ ለቀጣዩ የውድድር ዘመን የዲየጎ ፓብሎ ሲሞኔ ታላቅ ፍላጎት ነው። አትሌቲኮ ማድሪድ አሁን ላይ አይኑን በፈርሚን ሎፔዝ ላይ አድርጓል። እናም በመጪው የክረምት የተጫዋቾች የዝውውር መስኮት ፊርማውንም ለማግኘት የባርሴሎና ጋርም ድርድር ለመጀመር ተዘጋጅተዋል። ዲየጎ ሲሞኔ የአንዳሉዥያኑን አማካይ ባለተሰጥኦም ታላቅ አድናቂ ሲሆን ቡድን ውስጥም መጨመሩ የቡድኑን ጥራት በእጅጉ እንደሚያጠናክርለት ነው የሚያምነው። የአትሌቲኮ ቡድን በመሀል ሜዳ ላይ ጥራትና ሁለገብነትን በሚያመጡ ተጫዋቾችም ቡድኑን ለማጠናከር ያለመ ሲሆን ፈርሚን ሎፔዝ ከሚፈለገው ነገር ጋርም በትክክል ይጣጣማል። የ21 ዓመቱ የላማሲያ ምርጥ በሃንስ ፍሊክ system ም ውስጥ ተፈላጊ ቢሆንም ቋሚ ተጫዋች ግን አልሆነም። ፈርሚን ሎፔዝ በዚህ የውድድር ዘመን 25 ጨዋታዎችን በማድረግ በአምስት ጎልና አምስት አሲስቶችም ተሳትፎ ማድረግ ችሏል። ባርሴሎና በላማሲያ ካደገበት ባለተሰጦች መካከል በቀላሉ የመለየት ሀሳብ የለውም። ነገር ግን የክለቡ የፋይናንስ ሁኔታ ጉልህ ዋጋዎችን ግምት ውስጥ ማስገባትም ይኖርበታል። ዮሃን ላፖርትም ምንም እንኳን ለመሸጥ ቢያቅማሙም የአትሌቲኮ ሀሳብ በገንዘብ የሚታሰብ ከሆነ ወደ ድርድር ለመግባትም ፈቃደኛ ይሆናሉ። ተጫዋቹን ለመውሰድም የአትሌቲኮ ቦርድም የመሪነት ሚናን የሚጫወትበት ፕሮጀክትንም ያቀርባል ተብሎ ነው የሚጠበቀው። በዲየጎ ሲሞኔ እቅድ ፈርሚን ሎፔዝ የአትሌቲኮ ዋጋ ነው እንግዲህ እንደሚሆንም ሚዛኑንም እንደሚያመጣላቸው ቁልፍ ተጫዋቾችም ሊሆን ይችላል። የክረምቱ የዝውውር መስኮት የወጣቱ አማካይ የወደፊት እጣ ፈንታንም ለመወሰን ወሳኝ ይሆናል። ነገር ግን አማካዩ የፕሪሚየር ሊጉን ክለብ የሆኑትን ቸልሲና ማንቸስተር ዩናይትድም የሚፈልጉት እንደነበር ነው ዘገባዎች የሚያሳዩት። ፔፕ ጓርዲዮላ ስምንት ተጫዋቾችን ለመሸጥ ተዘጋጅተዋል። ጃክ ግሪሊሽ በክረምቱ የማንቸስተር ሲቲ ቡድንን የማጥራት ስራ ሲጀመር ለመልቀቅ የመጀመሪያው እጩ ነው። ፔፕ ጓርዲዮላ ከአሳዛኝ የውድድር ዘመን በኋላ በክረምቱ ቡድናቸውን እንደ አዲስ ለመገንባትም እየተዘጋጁ ነው። ማንቸስተር ሲቲ ረቡዕ ምሽት በሪያል ማድሪድ ተሸንፈው ከቻምፒየንስ ሊግ ውድድር ውጪ ከሆኑ በኋላ ክለቡ እንግዲህ በዚህ የውድድር ዘመን ያለው ብቸኛው የዋንጫ ተስፋው የኤፍኤ ካፕ ዋንጫ ብቻ ነው። ሲቲዝኖቹ በጥር ወር እንግዲህ ገንዘባቸውን በኦማር ማርሙሽ፣ በኒኮ ጎንዛሌስ፣ በአብዲኮዲር ኩሳኖቭ እና በቪቶር ሬሽ ላይ በከፍተኛ ሁኔታ ማውጣታቸው ይታወሳል። ነገር ግን በክረምቱ የዝውውር መስኮት ክለቡ ቡድኑን ለማስተካከልም በርከት ያሉ ኮከቦችን ለመልቀቅም ዝግጁ ነው። ዴይሊ ስታር ስምንት ተጫዋቾች ከክለቡ ሊለቁ እንደሚችሉ ተናግሯል። እነሱም ጃክ ግሪሊሽ፣ ኬቨን ደብሮይና፣ በርናርዶ ሲልቫ፣ ጆን ስቶንስ፣ ማቴዮ ኮቫቺች፣ ኢልካይ ጉንዶጋን እና ኤደርሰን ሞራይስ ናቸው። ካይል ዎከር ከውሰት ሲመለስ በቋሚ ውል መልቀቁ ይጠበቃል። ሁሉም ተጫዋቾች እድሜያቸው 30 እና ከዚያ በላይ የሆኑ ሲሆን ይህም ደግሞ ጋርዲዮላ ተጨማሪ ወጣቶችን ወደ ቡድኑ ለመጨመርም ፍላጎት እንዳለው ነው የሚያሳየው። የአሁኑ የውድድር ዘመን ክለቡ እንግዲህ በመጥፎ ሁኔታ ቢያልፍም በቀጣይ ክረምት የሚያደርጉት እንግዲህ እደሳ ለስፔናዊው አለቃ ከመጪው የውድድር ዘመን በፊት ቡድኑን እንደሚያጠናክሩለት ማሳያ ነው። ይህንንም በጥር ባመጧቸው ተጫዋቾች ተመልክተናል። ሆኖም ግን የተጫዋቾች መምጣትም በሜዳው ላይ ከሚታዩ ውጤቶች ጋር ሚዛናዊ መሆን አለባቸው። ክለቡ አሁንም ለቀጣዩ የውድድር ዘመን የሻምፒየንስ ሊግ ቦታም ዋስትና እንደሌለው ነው የሚታሰበው። የቀድሞ የባርሴሎና ፕሬዝዳንት ቪኒሲዮስ ጁኒየር ከሪያል ማድሪድ እንዲለቅም ፍላጎት አላቸው።
በቅርብ ወራት ውስጥ በቪኒሲዮስ ጁኒየር እና በሪያል ማድሪድ የወደፊት እጣ ፈንታ ላይ በጣም ብዙ ግምቶች አሉ። በሳንቲያጎ ቤርናቢው ለመቆየትም ሙሉ በሙሉ እርግጠኛ ያልሆነውን የ24 ዓመቱን ኮከብ ተጫዋችም ሳዑዲ አረቢያ ማድሪድ ኮንትራቱን በ2027 ለማራዘም እየተነጋገረ ቢሆንም የ24 ዓመቱ ኮከብ ግን አገልግሎትን ለማግኘት በጣም ጓግታለች። ካርሎ አንቸሎቲ ባለፈው ሳምንት ለመገናኛ ብዙሃን እንደተናገሩት በቪኒሲዮስ ጁኒየር እና በሳዑዲ አረቢያ ላይ የማያቋርጥ የመገናኛ ብዙሃን ትኩረት አድክሞኛል ብሎ ነበር። ባርሴሎና ሪያል ማድሪድ ምርጡን ተጫዋች እንዲያጣ ከልቡ ይመኛል። እናም ስሜቱ በዮሃን ጋስፖርት ግልጽም ነበር። ከ2000 እስከ 2003 የባርሴሎና ፕሬዝዳንት የነበሩት ጋስፐር ለሳዑዲ አረቢያ ሚዲያ ለአል እንግዲህ እንደተናገሩት ከሆነ በዲያሪዮ አስ በኩል ቪኒሲዮስ ጁኒየር በዚህ ክረምት ወቅትም ወደ መካከለኛው ምስራቅ ሲዘዋወር ለማየት ያለውን ፍላጎት ይናገራል። እንደ ባርሴሎና ደጋፊ ቪኒሲዮስ ጁኒየር የሳዑዲን ጥያቄ እንደሚቀበል ተስፋ አደርጋለሁ። እሱን ለማሳመን በቂ ገንዘብ እንደሚቀርብ ተስፋ አደርጋለሁ። ተጫዋቹም እንደሚቀበለው ተስፋ አደርጋለሁ። ምክንያቱም እሱ ከታላላቅ ተጫዋቾች አንዱ ስለሆነና የእሱ መልቀቅ ለባርሴሎና ምርጥ ስለሆነ። ቪኒሲዮስ በጣም ፈጣን ተጫዋች ነው። አስደናቂን ተጫዋቾችን ቀንሶ የመሄድ ችሎታ ያለውና ሜዳ ላይ ደግሞ አስፈሪ ገጸ ባህሪያቶችም አሉት። እናም እሱ ሁልጊዜም ቡድኑ ላይ በጣም ይነሳሳል ሲልም ነው የተናገረው። የጋስፐር አስተያየቶችና የባርሴሎና አቋም ምንም ይሁን ምን ሪያል ማድሪድ ለብዙ ዓመታት የቪኒሲዮስ ጁኒየርን አገልግሎትን እንደሚያገኝም እርግጠኛ ይመስላል። ተጫዋቹ ራሱ ለዝውውሩ ጠንክሮ ካልሄደ በቀር ሪያል ማድሪዶች ከሳዑዲ ጋር የመደራደር ፍላጎት የላቸውም። ይህም በዚህ ደረጃ የሚከሰት አይመስልም። የሪያል ማድሪድ ተስፋ ቪኒሲዮስ ጁኒየር በውድድር ዘመኑ መጨረሻ ከክለቡ ጋር አዲስ ኮንትራት እንደሚፈራረም ነው። ይህ ካልሆነ ግን በወደፊቱ ቆይታ ላይ የሚነሱት ግምቶችን ውድቅ በማድረግና እንዲሁም ደግሞ ለሎስ ብላንኮቹ ያለውን ቁርጠኝነትም ያሳያል ተብሎ ይጠበቃል። በአርሰናል ራዳር ላይ የሚገኙትን የላሊጋ ሶስት ኮከቦችን እንመልከት። የአርሰናል ቡድን በስፔን ላሊጋ ተጫዋቾች ቡድኑን ለአመታት ሲያጠናክር ቆይቷል። አርሰናል በመጪው የውድድር ዘመን ቡድኑን ለማጠናከር ወደ ላሊጋ ተጫዋቾች ፊቱን ማዞሩን ቀጥሏል። ለስፔን እግር ኳስ ያላቸውን አድናቆት ደብቆ የማያውቀው የሚኬል አርቴታ የቡድን ጥራት ለማሻሻልም ቁልፍ በሚላቸው ሶስት ተጫዋቾች ላይ አይኑን ጥሏል። በዝርዝሩ ላይም ያሉት ስሞች ሮድሪጎ ጎይስ ከሪያል ማድሪድ፣ እንዲሁም ማርቲን ዙቢሜንዲን እና ጆሃን ጋርሲያን የተለያዩ መግለጫዎች ያሏቸው ሶስት ተጫዋቾችን ሲሆን ነገር ግን ከፕሮጀክቱ ጋር ሙሉ በሙሉ የሚስማሙ ናቸው። ከሁሉም በጣም ፈታኝ የሚሆነው ስም ሮድሪጎ ነው። ብራዚላዊው በካርሎ አንቸሎቲ እቅድ ውስጥም ቁልፍ ተጫዋች ሲሆን በአርሰናል ትልቅ ጥያቄ እስካልቀረበ ድረስ የእሱ መልቀቅ የማይቻል ይመስላል። ወደ 100 ሚሊዮን ዩሮ የሚጠጋ ዋጋ እንዳለው እየተነገረ ነው። ሪያል ማድሪድ ግን እሱን የመሸጥ ፍላጎት የለውም። በማርቲን ዙቢሜንዲ ጉዳይ የአርቴታ ቅድሚያ ከሚሰጣቸው ጉዳዮች አንዱ ሲሆን ለጆርጂኒዮ ጥሩ ምትክም አድርጎ በማየትም ይመጣል። የአማካዩ የመልቀቂያ ዋጋም 60 ሚሊዮን ዩሮ አካባቢ ነው። ተጫዋቹ ወደ አርሰናል ለመሄድ በግል ፍላጎት ቢኖረውም ሌላኛው የላሊጋ ክለብ ሪያል ማድሪድም በአማካዩ ጉዳይ ለመደራደር ፍቃደኛ ነው። ስለሆነም ዝውውሩ ትንሽ ሊያከብደው እንደሚችልም ነው የሚነገረው። በመጨረሻም ዮሃን ጋርሲያ የተለየ ኢላማ ነው። የኢስፓኞል ወጣቱ ግብ ጠባቂ ትልቅ አቅምን ያሳየ ሲሆን ወደፊት ለአርሰናል በዋና ግብ ጠባቂነት ቦታ ላይ የሚታጭ ነው። ግብ ጠባቂው ባለፈው ክረምትም ወደ ኤምሬትስ ለመምጣትም ንግግሮች ቢደረጉም በአሮን ራምስዴል ሽያጭ ምክንያት ሳይነካ ቆይቷል። በዚህ ክረምት ግን አርሰናሎች ግብ ጠባቂውን እንደሚያመጡትም ይተማመናሉ የተባለው። በአጠቃላይ አርሰናል ወደ 200 ሚሊዮን ዩሮ የሚጠጋ ኢንቨስትም ሲያደርግ ይችላል። ነገር ግን እነዚህን ተጫዋቾች ማሳመን ቀላል አይሆንም። አርሰናል በተጨማሪም ከላሊጋ ውጪ ተጫዋቾችን መመልከታቸውን ይቀጥላሉ ተብሎ ነው የሚታሰበው። ባርሴሎና በፔፕ ጓርዲዮላ ስር ከሚፈለጉት ተጫዋቾች መካከል አንዱን ይፈልጋሉ። ማንቸስተር ሲቲ በክረምቱ መልሶ ግንባታ ይጀምራል። እናም የብሉ ግራናዎቹ ቡድን አንዱን ተጫዋች መውሰድ ይፈልጋል። ባርሴሎና ለቀጣዩ ውድድር ዘመን ጥሩ ማጠናከሪያዎችን ፍለጋ የቀጠለ ሲሆን የማንቸስተር ሲቲውን ቤልጅማዊ የክንፍ መስመር ተጫዋች ጄሬሚ ዶኩንም ፍላጎት አሳይቷል። በፔፕ ጓርዲዮላ አስተዳደር ስር ራሱን በመመስረት ያልቻለው የ22 ዓመቱ ተጫዋች ሃንሲ ፍሊክ በክረምቱ የዝውውር ገበያ የባርሴሎናን አጥቂ ለማጠናከር እያሰበባቸው ካሉት አማራጮች መካከል አንደኛው ነው። ምንም እንኳን የጄሬሚ ዶኩ ፊርማ ውስብስብ ሊሆን ቢችልም የካታላኑ ክለብ ተጫዋቹንና የእንግሊዙን ቡድን ለማሳመን መንገድ እንደሚፈልግ እርግጠኛ ናቸው። ባርሴሎና በሚቀጥለው የዝውውር መስኮት የበለጠ ተለዋዋጭነት እንዲኖረው የፋይናንስ ሁኔታውን ለማሻሻልም እየሰራ ነው። በቀጣይ ዓመት የግራ ክንፍ ተጫዋችን ማካተት አስፈላጊነትም ለተወሰነ ጊዜ አጀንዳ ሆኖ ቆይቷል። እናም ጄሬሚ ዶኩ በሃንስ ፍሊክ ከሚፈለገው አጨዋወት ጋርም ይጣጣማል። ምንም እንኳን የፋይናንስ ፈተናዎች ቢኖሩም ክለቡ ቤልጅማዊውን ለማሰብም እየሰራ እንደሆነ ነው የሚታመነው። ወጣቱ አጥቂ በኢቲሃድ ምርጥ የውድድር ዘመንን እያሳለፈ ነው። ይህም ደግሞ በአብዛኛው አካል ችግርና በሲቲ ቡድን ውስጥም ባለው ጠንካራ ፉክክር ምክንያት ነው። ይሁን እንጂ ሚዛኑን የማጣትና አደጋ የመፍጠር አቅሙ ግን አሁንም በገበያ ውስጥም ዋጋ ያለው ነው። በዚህ ዓመት አራት ጎሎችንና ስድስት አሲስቶችን በማድረግ ችሎታው የማይካድ እንደሆነ አሳይቷል። ነገር ግን በእንግሊዝ ያለው ቀጣይነት እርግጠኛ አይኮንበትም። ለባርሴሎና ዋናው ነገር ከሲቲ ጋር መደራደር ሲሆን ተጫዋቹ የለውጥ ፍላጎት ካሳየ የሚለቅበት ሁኔታ የሚመቻችለት እንግዲህ ከሲቲ ለዝውውሩ ከፍተኛ ዋጋ ሊጠይቅ እንደሚችልም ይታመናል። የኢኮኖሚ ሁኔታ ወሳኝ ይሆናል። የባርሴሎና ቦርድ ቀደም ሲል ጥብቅ በጀታቸውን ሳያበላሹ ዝውውሮችን ማስተናገድ ይችሉ እንደሆነ መገምገም ይኖርባቸዋል ተብሎ ነው የሚታሰበው። ቸልሲዎች በክረምቱ የሶስት የላሊጋ ኮከቦችን ማስፈረም ይፈልጋሉ። የእንግሊዙ ቡድን የፕሪሚየር ሊጉን ዋንጫ ለማሸነፍ ቡድኑን በጥሩ ሁኔታ መገንባት ያስፈልገዋል። ቸልሲዎች ለቀጣዩ የውድድር ዘመንም እቅድ በማውጣት ከወዲሁ እየሰሩ ሲሆን በላሊጋው ድንቅ ብቃት ያሳዩትን ሶስት ተጫዋቾችን ለማግኘትም አቅደዋል። ከኤንዞ ማሬስካ ጋር የለንደኑ ክለብም ቡድኑን ለማጠናከር ይፈልጋል። እንደ ፓብሎ ባሪዮስ፣ ፌራን ቶሬስ እና ሉዊክ ባዴ በክረምቱ የዝውውር ገበያ ዋና ኢላማዎች ናቸው። ፓብሎ ባሪዮስ የአማካይ ስፍራ ተጫዋች የእንግሊዙን ቡድን የመሀል ሜዳ ለማጠናከርም ካቀዳቸው አማራጮች አንዱ ነው። የ1 ዓመቱ ባሪዮስ ራሱን በዲየጎ ሲሞኔ ቡድን ውስጥም ዋና አድርጎ አስቀምጧል። እናም ቼልሲዎች የተጫዋቹን አቅም በመገንዘብም በክረምቱ ከፍተኛ ዋጋ ለመክፈልም ዝግጁ ናቸው። ባሪዮስ ከኤንዞ ፈርናንዴዝ እና ከሞይስ ካይሴዶ ጋር በትክክል እንደሚስማማ ይታመናል። ቦርዱ አትሌቲኮን ለማሳመንም ከፍተኛ ዋጋ ለማቅረብም ፈቃደኞች ናቸው። ሌላኛው በዝርዝሩ ላይ ያለው ስም ፌራን ቶሬስ ነው። የለንደኑ ቡድን እንደ ጃኦ ፌሊክስ እና ክሪስቶፈር ንኩንኩ ያሉ ተጫዋቾችን ለመልቀቅ መቃረቡን ተከትሎ ፊት መስመሩን ለማጠናከር ይፈልጋል። እስከ 2027 የሚቆይ ኮንትራት ያለው ስፔናዊ የሰማያዊዎቹን ፍላጎትም የሳበ ተጫዋች ነው። ሎይክ ባዴ በተለይም እንግዲህ በተከላካይ መስመር ላይ ሎይክ ባዴ የተመረጠው ተጫዋች ነው። ሲቪያ ተከላካይ እንግዲህ ከአንዳሉዥያኑ ቡድን ዋና ተጫዋቾች መካከል አንዱ ሲሆን ቸልሲዎች በዚህ season ም ደካማ የነበረውን ኋላ መስመራቸውን ለማጠናከር እንደ አንድ ጥሩ አማራጭም አድርገው ይመለከቱታል። እስከ 2029 የሚቆይ የኮንትራትም ስላለው የተጫዋቹ ፊርማን ማግኘትም ቀላል አይሆንም። ነገር ግን ኤንዞ ማሬስካ የኋለኛውን መስመር ለማጠናከርም እንዲመጣም ግፊት ሲያደርግ መቆየቱ ነው የተገለጸው። ለማንቸስተር ዩናይትድ ቅርብ የሆነው የዘ አትሌቲክሱ ጋዜጠኛ ስለ ክረምት የአጥቂ ግዢም መረጃን ሰጥቷል። የአትሌቲክሱ የማንቸስተር ዩናይትድ ዘጋቢ ላውራ ዊትዌል ክለቡ በዚህ season ም የብዙ ክለቦችን ፍላጎት የሳበው ሊያም ዴላፕን ማስፈረም ከፈለጉ በኢፕስዊች ታውን መውረድ ላይ እንደሚወሰን ያምናሉ። ዊትዌል በቶክ ስፖርት ኦፍ እንግዲህ እንደተናገረው ፖድካስት ላይ ሲናገርም በክረምቱ ዩናይትድ ዴላፕን በእርግጠኝነት ይመለከቱታል። ከአጥቂው ጋርም የክለቡን technical director ጄሰን ዊልኮክስም ጥሩ ግንኙነት እንዳላቸውም ይገልጻል። የተወሰነ ጊዜ የተወሰደ ይመስላል። ከኔ እይታ አንጻር ዩናይትዶች በእርግጠኝነት ይፈልጉታል። Technical ዳይሬክተሩም ጄሰን ዊልኮክስ ሊያም ዴላፕን ለማንቸስተር ሲቲ አካዳሚ ሲፈርም የአካዳሚው ዳይሬክተር ነበር። በዛን ወቅትም የዴላፕ ፊርማ ዋናው ሰው ነበር። ስለዚህም የጄሰን ዊልኮክስም ግንኙነት በድጋሚ ማደስ ይፈልጋሉ ነው የተባለው። ስለዚህም ከዚህ በፊት እንግዲህ በፕሪሚየር ሊግ ላልተጫወተ ተጫዋች ብዙ ገንዘብ ከማውጣት ዴላፕ የተሻለው አማራጭ ይሆናል። ተጫዋቹ አስገራሚ ዓመትን እያሳለፈ ነው። በቪላ ፓርክ እንደገና ጎል አስቆጥሯል። ቆንጆ አጨራረስ ነበረው። አሁን በፕሪሚየር ሊጉ 10 ጎሎች አሉት። ስለዚህም የእሱ መፈለግ አያስገርምም። ኢፕስዊች ታውን ከወረደ ክፍያው ዝቅ ስለሚል ለዩናይትዶችም ፋይናንስ ጥሩ ይሆናል። እነሱ ከቆዩ ደግሞ ምናልባትም ዝውውሩ ላይሆን ይችላልም ሲል የተናገረው ሊያም ዴላፕ አስደሳች ተጫዋች ነው። ቼልሲም እንዲሁ በእርግጠኝነት ይፈልጉታል። ብዙ የሊጉ ክለቦችም ተጫዋቹን ይመኙታል። ዴላፕ በእውነቱ አስደናቂ የሆነ ተስፋ እንዳለው ይሰማኛል። ምክንያቱም ኢኒዮሶች ከሚከተሉት ቡድን በወጣት ተጫዋቾች ማጠናከር ጋር የሚጣጣማል። ነገር ግን አጥቂው ወጣት ቢሆንም በሊጉ ግን ጥሩ ልምድ እንዳለውም ይታወቃል። እንዲሁም የቀድሞው የዩናይትድ ተከላካይ ፖል ፓርከርም አጥቂው ለሩበን አሞሪም ተጫዋች እንደሚሆን ይናገራል። ፖል ፓርከር ሊያም ዴላፕ ለማንቸስተር ዩናይትድ ለመጫወት ጥሩ ነው ማለት ትችላላችሁ። ይህ ማለት ቀላል ነው፣ ምክንያቱም ማንቸስተር ዩናይትድ በአሁኑ ጊዜ የመሀል አጥቂ ስለሌለው ሊያም ዴላፕ ትልቅ ለውጥን ያመጣለታል ተብሎ ይታሰባል። ኳሱን ይዞ መቆየት እንግዲህ ማውረድ ይችላል። ከተከላካዮች ጋር መታገል ይችላል። በቀላሉ ኳስ አይወሰድበትም። ከራስ ወዳድነት ነጻ የሆኑ ሩጫዎችም ወደፊት እንዲገባም ያደርጉታል። እሱ ለማንቸስተር ዩናይትድ እና በፕሪሚየር ሊግ ውስጥ ላሉ ሌሎች ብዙ ቡድኖችም ፍጹም የተለየ ተጫዋች ይሆናል ሲል ነው ፖል ፓርከር የተናገረው። ሊቨርፑል እና ማንቸስተር ሲቲ በክረምቱ የተጫዋቾች የዝውውር መስኮት 115 ሚሊዮን ፓውንድ የተገመተውን የፕሪሚየር ሊግ ኮከብ ማስፈረምም ይፈልጋሉ።
ሊቨርፑል በክረምቱ አማካዩን ካርሎስ ባሌባን ለማስፈረምም ማንቸስተር ሲቲ መቀላቀሉ ተነግሯል። ለብራይተን የሚጫወተው የ21 ዓመት ወጣት እስከ 2028 ክረምት ድረስም ከፕሪምየር ሊጉ ክለብ ጋርም ውል አለው። በዚህ ዓመት ብራይተን ካደረጋቸው 25 ጨዋታዎች ውስጥም በ23 ጨዋታዎች ጀምረዋል። ካርሎስ ባሌባ ባሳየው ብቃትም ሊቨርፑልና ማንቸስተር ሲቲም የካሜሮናዊን ኮከብ ፊርማ ማግኘትም ይፈልጋሉ ተብሏል። እንደ ጊቭ ሚ ስፖርት ዘገባ ከሆነ ቀያዮቹ በዝውውር ፉክክርም ከሲቲዝኖቹ ለመቅደምም እየጣሩ ነው። የምልመላ አለቆቻቸው አማካዩን እየተከታተሉ ነው። የመርሲሳይዱ ክለብ የክረምቱ የዝውውር መስኮት ሲከፈትም ጥያቄ ለማቅረብም ማቀዱን ተዘግቧል። ጊቭ ሚ ስፖርት በተጨማሪም ብራይተን ባሌባን ቢያንስ ለአንድ ዓመትም ለማቆየት ፍላጎት እንዳላቸው ዘግቧል። የክለቡ ፍላጎትና አሁን ያለውን አቋም እንዲሁ ደግሞ ፍላጎትም ግምት ውስጥ በማስገባት ጥሩ የድርድር ቦታ ላይ ይገኛሉ። የተከላካይ አማካዩ የ115 ሚሊዮን ፓውንድ በላይ እንደሚያወጣ ግምት ተሰጥቶታል። ምንም እንኳን ኮንትራቱ ሊጠናቀቅ 3 ዓመታት ቢቀሩትም ሊቨርፑልና ማንቸስተር ሲቲ በዘንድሮ የውድድር ዘመን ሶስት ጎሎችንና ሁለት አሲስቶችን ያስመዘገበውን ካርሎስ ባሌባን ለማምጣት ፍላጎት እንዳላቸው ተነግሯል። ከላይ የተጠቀሰው ዘገባም ምንም እንኳን ከፍተኛ ዋጋ ቢኖረውም የፕሪምየር ሊግ ግዙፎቹ ክለቦች ዝውውሩን የረጅም ጊዜ ኢንቨስትመንት አድርገው ሊወስዱት እንደሚችሉ ነው የሚገለጸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁም ቆይታችሁንም ከኛ ጋር ስላደረጋችሁ እጅግ እጅግ ከልብ አድርገን እናመሰግናለን። በነገው ፕሮግራማችን ደግሞ ሌሎች ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ይሆናል። ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።